እሺ፣ ስሜ ሙሉጌታ
እንተዋወቅ።
እሺ፣ ስሜ ሙሉጌታ ደምሴ ነው። የምማረው ከአንደኛ ደረጃ ሙሉ ሳይክል ትምህርት ቤት ሰላ ድንጋይ ከሰባተኛ ክፍል ነው የመጣሁት። እናም በተጨማሪ እድሜ 17 ዓመቴ ነው እና እንደዚሁም በተጨማሪ የቄስ ትምህርት እማራለሁ።
ስሜ ሬድዋን ታሪኩ እባላለሁ። ሰባተኛ ክፍል ነኝ። አሜን አካዳሚ ነው የምማረው። ዱከም ነው የምኖረው።
በጸሎት ስንታየው እባላለሁ። ስምንተኛ ክፍል ነኝ። ካንትሪ አካዳሚ ነው የምማረው። 15 ዓመቴ ነው።
ስሜ ሁለት ሸዋንግዛው ይባላል። የመጣሁት ከጫጫ ደረጃ ከሁለተኛ ደረጃ ትምህርት ቤት ነው። እድሜ 16 ዓመቴ ነው።
ስሜ ናርዶስ ተመስገን እባላለሁ። የመቂቾ ሁለተኛ ደረጃ ትምህርት ቤት የዘጠነኛ ክፍል ተማሪ ነኝ። የሚገኘው ቡታጀራ ዞን ቡታጀራ ከተማ ቀበሌ 04 ላይ ነው።
ስሜ መንሱር ሰባውዲን ይባላል። የምማረው ጁኒየር ትምህርት ቤት ሲሆን ሰባተኛ የክፍል ተማሪ ነኝ። ሰፈሬ 01 ቀበሌ ነጻ ሰፈር ነው።
ወደፊት ምን መሆን ትፈልጋላችሁ?
ዶክተር፣
ወታደር፣
ጠበቃ መሆን እፈልጋለሁ፣ ግን ኳስ ተጫዋች መሆን እፈልጋለሁ።
ኢንጂነር ነው መሆን ፈልገው፣ ምክንያቱም ፊዚክስ ላይ በጣም ጎበዝ ስለሆንኩኝ።
ምንኩስና ስልጣን አግኝቼ እና የቅኔ ተማሪ ሆኜ የቅኔ ትምህርት መስጠት።
የታመሙትንም ሆነ የተቸገሩትንም እረዳለሁ።
ሰዎች ፍትህ አግኝተው እኩል እንዲያገኙ፣ እኩል መብት እንዲያገኙ እፈልጋለሁ።
አንደኛ ከልጅነት ያሰብኩት ያለምኩት ነገር ስለሆነ ጥሩ ነገር ልሰራ እችላለሁ። ከዛ በተጨማሪ ደግሞ ኢትዮጵያ ሀገር ከውጭና ከውስጥ የሚቃጣባትን ጥቃት ደግሞ ለመከላከል።
በጣም የሚያሳስባችሁ ነገር ምንድን ነው?
በጣም የሚያሳስበኝ ነገር ጤና፣
ቤተሰቦቼን መርዳት እና እኔ ትልቅ ቦታ እንድደርስ።
በጣም የሚያሳስበኝ ነገር የለም።
ያው ፖለቲካ፣
ሀገሬ እንደዚህ ችግር ላይ መውደቋ፣ አይ በቃ ከኖሩበት ሀገር ወደ ሌላ ሲሰደዱ።
የተስተካከለ ፖለቲካ ካለ ሁሉም ወደ ስራው ይገባል ማለት ነው። እንደ ዘንድሮ አሁን እንደ አሁን ጊዜው ሁሉም ያለሙያው ፖለቲካ ላይ አይገባም ማለት ነው።
የሚያሳስበኝ ነገር የለም።
አርሲ ያው ሰው የሚለምድበት ሀገር ነው። ፍቅር ያላት ሀገር ነች። ግን ችግር ስላለ ወደዚህ መጣሁ። ያው የሀገር ችግር ነው። ጓደኞቼ።
በጣም
አይ አይደለም፣ ቤተሰብ ነው ወደዚህ ላከኝ። ፍርሃት።
ምን ስታደርጉ ትደሰታላችሁ?
እኔ የምደሰተው ቤተክርስቲያን ላይ ሄጄ የእግዚአብሔርን ቃል ስሰማ።
መማር፣
ቤተ ክርስቲያን።
Green area።
ደስ የሚለኝ የምረጋጋው እዛ ስሄድ ነው።
Green area እና ሃይማኖት ተቋም።
ከወንድሜ ጋር ስሆን በጣም ደስ ይለኛል።
የሚያስደስተኝ የሀገሬ ሰላም።
ምን አይነት ምግብ ትወዳላችሁ?
ክትፎ እወዳለሁ።
እኔ እንደምፈልገው የሆነ በዘመናዊ እንደዚህ የሆነ ሳይሆን በባህላዊ በቃ የሆነ በድካምነት የተሰራ እንደ ፍርፍር እንደ ቆሎ ምናምን ነው የምወደው።
ሽሮ።
ወደ አትክልት።
ስጋ ወጥ።
ስጋ ጥብስ።
የምትወዱት የቴሌቪዥን ዝግጅት ምንድን ነው?
የምወደው የቴሌቪዥን ዝግጅት አባይ ቲቪ ላይ ዋሻው እንዴ በጣም ደስ ይለኛል።
ከአንዳንድ ኢቢኤስ ያለው ግን ብዙም እንትን አለ።
አዲስ ምዕራፍ።
ኤምኤስ ዕለታዊ።
መዝናኞቹን ወደ መዝናኛ ቅዳሜ ምናምን።
ሲኒማ።
የምትወዱት መጽሐፍ?
የምወደው መጽሐፍ እናት።
ዴርቶ ጋዳ በጣም ደስ ይለኛል።
ከንቲባውን የሚለው አሁን በአዲስ የወጣ።
ሪያድ ሷሊ።
የቤተ ክህነት ኦሪት ዘፍጥረት የሚል መጽሐፍ አለ። የወንጌል ትምህርት ነው።
የምትወዱት ፊልም?
ፊልም ብዙም አላይም።
አዲሱ ሰው።
Documentary፣ ዋናው ፊልሙ ሳይሆን documentary።
እንደዚህ አኒሜሽን አላ ልክ እንደነ ሶኒክ ምናምን።
ስልክ አላችሁ? መቼ ያዛችሁ?
አዎ። ስልክ የያዝኩት ለፋሲካ ዘንድሮ።
የለኝም።
የራሴ የለኝ።
አለ።
የለኝም።
አይ።
አዎ።
ማህበራዊ ሚዲያ ትጠቀማላችሁ?
ማለት?
ቲክቶክ፣ ኢንስታግራም።
ማህበራዊ ሚዲያ እንደዚህ በዓል ላይ ምናምን እንደዚህ ማቅረብ ነው።
አይ።
አልጠቀምም።
ቲክቶክ፣ ቴሌግራም።
አይ።
ያው ትምህርቴ ምናምን ጨርሼ ከዛ ወዳ አንድ ራሴን ስችል እጠቀማለሁ።
ብዙ ገንዘብ ስንት ነው?
ያው ቁጥር ተቆጥሮ አያልቅም። ያው ብርም መጠን የለውም።
ይህን ያክል ብዬ ቁጥር ላስቀምጠው አልችልም።
አይታወቅም። ብዙ ገንዘብ።
3 ሚሊዮን።
10 ሚሊዮን።
ብዙ ገንዘቤ ያው እግዚአብሔር ሰጠኝ፣ ዞሮ የአቅሜን እኔን የሚያስተዳድር ያህል እፈልጋለሁ። ይህን ያህል ብዬ መተመን አልችልም።
ገንዘብ ደስታን ሊገዛ ይችላል ወይስ አይችልም? እንዴት?
ፍቅር ከሌለ ገንዘብ ብቻው ምንም አይሰራም።
አይገዛም።
በገንዘብ ደስታ ልትገዢ አትችይም።
ዋናው ከቤተሰብ ፍቅር ታለ፣ ደስታ፣ የቤተሰብ አቀባበል ታለ፣ አለ ገንዘብ መኖርም ትችላለህ። ግን ገንዘብ ታለ ደግሞ ለተቸገሩትም ደስተኛ እንዲሆኑ እንረዳለን።
ገንዘብ ደስታን አይገዛም። ደስታን የሚገዛው በአንድ በህሊና ተቋቁሞ ከሆነ እንጂ ገንዘብ ደስታን አይገዛም። ገንዘብ ደግሞ እቃ ነው የሚገዛው።
ሁሉ ነገር አይ ለምሳሌ ገንዘብ ነው ጤና ላይ ከሌለው እያማረረ ነው እንጂ ገንዘቡ ምንም አይደፋለትም ወይም ምንም አያደርግለትም። ገንዘብ ስለዚህ ደስታ አይገዛም።
ታዋቂ መሆን ትፈልጋላችሁ? ከሆነ በምን?
ታዋቂ መሆን የምፈልገው በቤተ ክህነት ትምህርት ላይ እንደዚህ ይህን ተብሎ እንዲነገርልኝ እንደዚህ እፈልጋለሁ።
አይ።
አልፈልግም።
ታዋቂ መሆን አዎ።
ማደንቃቸው ሰዎች ታዋቂ ስለሆኑ እኔም እንደነሱ ብሆን ደስ ይለኛል።
የእናንተን ቤተሰብ ልዩ የሚያደርገው ነገር አለ?
እኛ ጋር ብዙም ሀብት እንደዚህ የለንም፣ ግን ያው እግዚአብሔር ይመስገን እንደ ሰው በልተን እናድራለን፣ ልብስም እንለብሳለን። ግን የሰው ባለሀብት የሚለብሰውን ልብስ ባንለብስም ያው ዞሮ የኛ ኑሮና የጎረቤታችን ኑሮ እኩል ይመጣል ብዬ አላስብም።
በምንም ይለያሉ፣ ግን የቤተሰብ ፍቅር የሚሰጥና የማይሰጥ አለ። ግን የቤተሰብ ፍቅር ስለሚሰጡኝ እንጃ ብቻ የሁሉም ይሰጣሉ ብዬም እንዲለዩም አልፈልግም።
ልዩ የሚያደርገው ነገር የለም።
ፍቅር አለ እኛ ቤት ውስጥ፣ ደስታ አለ፣ የተለያዩ ነገሮች አሉ።
ለበዓል ያለው ማህበራዊ ግንኙነት ምናምን ደስ ይላል በጣም፣ እና በቃ ስንሰባሰብ ምናምን ያለው ፍቅር ደስ ይላል።
በጣም ጥሩ ህይወት ምን ማለት ነው?
በጣም ጥሩ ህይወት ሁሉም ነገር የተሟሉ ነገሮች እንደነ ፍቅር ምናምን፣ እንደነ ፍቅር፣ እንደነ ደስታ፣ እንደ መተሳሰብ ያሉ ነገሮች።
ጤነኛ ሆነሽ ስትኖሪ።
ጥሩ ህይወት የሚባለው ለራስም ለሰው የሚጠቅም፣ ከራስ አልፎ ለህዝብና ለሀገር ለወገን የሚጠቅም ሰው መሆን ሲቻል።
ጥሩ ህይወት ማለት አንተ ትምህርትህን ሁሉንም ነገር ራስህን ጨርሼ ከዛ ጥሩ ህይወት አግብተህ ምናምን ኖረህ ልጆች ምናምን ሲኖር ጥሩ ህይወት ስታልተመሰቃቀለ ጥሩ ህይወት እንዳለ።
በጣም ጥሩ ህይወት ማለት ለእኔ ሁሉ ነገር ተስተካክሎና ተመችቶኝ የምኖርበት ይመስለኛል።
ፍቅር ምን ማለት ነው?
ፍቅር ማለት እኔ አላቅም ብቻ።
ፍቅር ማለት እኔ የምፈልገው ለእነሱ ስሰጥ፣ አሁን እኔ የምፈልገውን ነገር ለእነሱ፣ አሁን ለምሳሌ እኔ የሆነ ነገር ፈልጌ አይ እኔ አልፈልግም ለእነሱ እነሱ ይቅደሙ ማለት ነው።
ፍቅር እንጃ አላ ይለፈኝ።
ፍቅር ማለት ለመግለጽ ቃል ያንሰኛል።
ፍቅር የሚለው አንድ ሰው ከሌላው ሰው በሰውነቱ ብሔር የለም እምነት የለም ሌላ ኢኮኖሚ አቅም ሳይሆን በሰውነቱ አክብሮ ወዶ ተስማምቶ ያለምንም ሴራ ያለምንም ተንኮል አንድ ላይ ሲኖር በፍቅር ኖረ ወይም ፍቅር የሚለውን ትርጉም ሊገዛ ይችላል።
ፍቅር እኔ እንደሚመስለኝ ፍቅር በገንዘብ የማይገዛ እና ደግሞ በምላስ በተለያዩ ነገሮች የማይገኝ ነገር ይመስለኛል።
ፍቅር በቃ እንደዚህ ቀለል ተደርጎ የሚነገር ነገር አይደለም።
ጸልያችሁ ታውቃላችሁ?
አዎ አውቃለሁ።
ጸልዬ አውቃለሁ። ምጸልየውም ደግሞ ስለ እኔ፣ ስለ ቤተሰቤ፣ ስለ ሀገሬ፣ ስለ ዓለም ላይ ያለ ሰው በሙሉ።
ስለ ቤተሰቦቼና ጤናዬን እድሜዬን እንዳያበዛልኝ።
ስለ ሀገሬ።
ስለተለያዩ ነገሮች፣ ለምሳሌ በሚገጥመኝ ችግሮች እና አሁን ሀገራችን ላይ ችግር ይፈጠራል፣ በዛ ጉዳይ።
ጸልዬ የማውቀው እግዚአብሔር ጤናዬን እንዲሰጠኝ፣ ከሱ ደጅ እንዳልርቅ፣ ሌሎች እንደዚህ አስመሳይ እንዳይከተለኝና ህዝቦ ተዋህዶ እግዚአብሔር እንዲጠብቅልኝ ብዬ ጸልዬ አውቃለሁ።
ስለ ሀገሬና ስለ ቤተሰቦቼ።
በጣም የምትፈሩት ምንድን ነው?
የምፈራው ነገር እሳት፣ በጣም ያቃጥላል።
Horror ፊልም።
በጣም የምፈራው እባብ።
የምፈራው ነገር ሞት።
በጣም የምፈራው ነገር ኃጢአት መስራት።
እስከ ኃጢአቴ እንዳልሞት ንጹህ ሆኜ ንስሐ ገብቼ እንድሞት።
በጣም የምፈራው ነገር ሞት። ከቤተሰብ ይነጥልሻል።
መጥፎ አጋጣሚን በምን ሁኔታ ታልፋላችሁ?
መጥፎ አጋጣሚዎችን እኔ እንጃ፣ መጥፎ አጋጣሚ ይሄን ያክል አጋጥሞኝ ስለማያውቅ አልሞክርም።
ያው ያንን ነገር ችላ በማለት፣ ችላ ማለት ስለ ራሴን የቻልኩትን ያክል፣ ለምሳሌ ከሰው ጋር መጣላት ከሆነ ራሴን የቻልኩት ያህል እኔ አጥፍቼ ከሆነ ይቅርታ እለዋለሁ ወይ ለማስተካከል እሞክርና ያንን ነገር ማይስተካከል ከሆነ ከዛ ነገር ዞር በማድረግ ፈቀቅ ማድረግ።
በጥሩ አስተሳሰብ፣ ጥሩ አስተሳሰብ ታለኝ መጥፎንም ደጉንም ላልፈው እችላለሁ።
አልገጠመኝም እስካሁን።
ድሮ በኮቪድ ጊዜ ስዕል በመሳል ጊዜን አሳልፍ ነበር እና ስደሰትም ስከፋም ስዕል ስል ነበር ድሮ እና በዛ ነው ጊዜ የማሳልፈው።
ያው አሁን ለምሳሌ አንድ ነገር የሆነ ሰው ድንገት እኔ በአንድ ቦታ እየሄድኩ እያለ አንተ እንደዚህ ነህ ምናምን ብሎ የሆነ ነገር ቢናገረኝ በስማም ብዬ አማትቤ እንደምሄድ መጥፎ ነገር ከገጠመኝ።
አለቃ መሆን ይሻላል ሰራተኛ?
አለቃ መሆን። እንዴ እኔ ሁሉንም ማዘዝ እችላለሁ። በቃ በእውቀቴ ሁሉንም ማዘዝ ስለምችል።
አለቃ ስሆን ያው እኮራለሁ፣ ከኔ በላይ ሰው ያለ አይመስለኝም። ሰራተኛ ትሆንኩ ግን ብዙ ነገር አውቃለሁ፣ እንዴት እንደምጎዳ ሰው እንዴት እንደሚበሰቋቆል እንደዚህ ሰው ብዙ የሚያንቋሽሹ ነገር ስላሉ ሰራተኛ ብሆን እመርጣለሁ።
አለቃ። ምክንያቱም ሰራተኝነት ከሆነ ከላይ ወደ ታች በደንብ አድርጎ መስራት ነው። አለቃነት ከሆነ ቀለል ይላል ትንሽ፣ ኃላፊነቱ ከባድ ቢሆንም የተሰራን ነገር check ማድረግ ነው።
ሰራተኛ ሆኜ አድጌ አለቃ ብሆን ደስ ይለኛል። ምክንያቱም የእነሱን እንትን መረዳት ስለምፈልግ።
ሰራተኛ ነው ከታች ወደ ላይ ነው ሁሉም ነገር የሚካሄደው። ሰራተኛ ሆነሽ ነው ያን ወደ አለቅነት የምትሄጂው እንደ ስራሽ ነው።
አሁን እናንተ አንድን ሰው እንዴት መርዳት ትችላላችሁ?
እኔ ባለሁበት ሁኔታ አሁን በገንዘብ ባይኖረኝ ሰውን ለመርዳት አስተባብሬ እና ደግሞ ከበጎ ፈቃደኞች ጋር አስተባብሬ እንደነኛ ሰዎች የተገኘውን ልብስም ሆነ ምግብ ለአንድ ቀን ይሁን ከረዳው ለእግዚአብሔር ትልቅ ነገር ነው የሚያስብልኝ።
በሀሳብም ሊሆን ይችላል ወይንም ያለኝን በመስጠት።
እኔ እዚህ ላይ ሰው መርዳት ያው ራሴን ትንሽ ታለኝ ከዛችው ላይ አካፍላለሁ ባለኝ አቅም። ለተራቡት ለተጠሙት ካለኝ ላይ ያጠጣለሁ፣ እሰጣለሁ፣ የሚበላ የሚጠጣ እሰጣለሁ።
ያለኝን አካፍላለሁ።
ለምሳሌ በትምህርት ቤት ደረጃ ከሆነ ሌሎችን በማስጠናት ምናምን፣ በውጭ ከሆነ ደግሞ የተለያዩ ለምሳሌ ረድኤት ድርጅቶች አሉ ለህፃናት ተብሎ የሚቋቋሙ። በህፃናት ደረጃ ማለት ሳይሆን ህፃናትን አባል ማድረግ የሚችሉ አሉ። በህፃናት ደረጃ የሚሰሩትን እነዛ በመቀላቀል በመስራት ከራስ ደግሞ ከትንሽ ተነስቶ ለምሳሌ ትምህርት ቤት ላይ የተቸገረ ሰው ካለ ልብስ ሊሆን ይችላል፣ ዩኒፎርም፣ እነዛ ማሰባሰብ ራሳችን በምንችለው አቅም resource አሰባስቦ applicable ማድረግ ወይም ወደ ጥቅም መዋል።
አሁን ታላላቆቼን በማክበር፣ በመታዘዝ፣ ሰው የሚለኝን በመስማት።
እሺ፣ ስሜ ሙሉጌታ።
ስሜ ናርዶስ ተመስገን እባላለሁ።